አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር የፌስቡክ አድማጭ ተመልካቾቻችን፣
ብቸኝነቱ ሲውጠኝ፣ ከጎኔ ያለው ሲከዳኝ፣ ጓደኛ መስሎ ሲጠጋኝ፣ ጠላቴ ሆኖ ሲሸሸኝ፣ ምክንያቱን እንኳን ሳይነግረኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር የፌስቡክ አድማጭ ተመልካቾቻችን እንደምን ከርማችኋል? እንግዲህ ትላንት ፌስቡኩ ሙሉ ለሙሉ ሲያጨናንቅ የነበረው ወንድማችን ነጃ እንግዲህ በደንብ አስከባሪዎች የአላህ ሱብሓነሁ ወተዓላ ስምን እየለመነ እባካችሁ ልጆቼ ላሳድግበት የልጆቼ ማሳደጊያ ነው እያለ መሬት ላይ ያንከባለው ንብረቱን በግፍ ሲወስዱበት ተመልክተናል። እኔ ደግሞ ያለበት ድረስ እንግዲህ ትላንት ቪዲዮን የቀረጸውን ወንድሜን አግኝቼ ያለበት ድረስ ይዞኝ መጥቷል። እዚህ ቦታ ላይ ነበር ሲያንከባልሉት መሬት ላይ ሲወርድ በአላህ ተውኝ ልጆቼ ላሳድግበት ማሳደጊያ ነው ስል የነበረው እዚህ ጋር ነውና ወንድም ነጃ እንግዲህ ኢንሻአላህ ዛሬው አግኝተናሃል። በመላው ዓለም ያለ ወንድም እህትህ እየተረባረበልህ ነው። ኢንሻአላህ ዛሬ እዚህ ጋር ለምናገኝህ የተሻለ ቦታ ነው የምናገኝህ ኢንሻአላህና ማግኘቴንም ለማሳወቅ ነው። ያንተን የባንክ account እየጠየቁኝ ነው ያሉት። እስኪ በዚህ ጉዳይ ላይ የባንክ account አለ ወይ ወይስ የተሻለ የምትለው ሀሳብ ካለ እስኪ እሱን ንገረኝና አጠር ያለች ነገር እንዲሁም ደግሞ ለሚረባረብልህም ሰው ምስጋና ካለ እግረ መንገድ ተጋበለው ደስ
ቢስሚላህ። ያው የባንክ account አለኝ፣ ቢኖረኝም ግን እኔ ደግሞ ያው እንደዚህ ተረባርባችሁ የተረባረባችሁበትን ነገር ደግሞ ቁም ነገር ላይ ማዋል ስለምፈልግ እናንተ ቁም ነገር ላይ አውዬው እናንተን ማስደሰት እፈልጋለሁ። ስለዚህ እዚህ ጋር ባገኙኝ ወንድሞቼ አላህ ያው ከነሱ ጋር አላህ ያገናኝቶኛል። ስለዚህ ሁለት ወንድሞቼ፣ አንድ የቀረጸኝ ወንድሜ አለ፣ ሌላ ደግሞ አንድ ወንድሜ አለ። በሁለት ሶስታችን ስም ተደርጎ ጥሩ ነገር ማለትም ያው እናንተ ባላችሁ ነገር እኔን ለመርዳት ተንቀሳቅሳችኋል። አላህ ደግሞ የተሻለውን አላህ ይርዳችሁ። ስለዚህ ይሄን ደግሞ ለምሳሌ ገንዘቡን ካገኘሁት የሆነ ውስጥ ላደርገው ይችላለሁ። ያ ሳይሆን እናንተ እንዳስደሰታችሁት እኔም አስደስታችሁ በቃ ይሄን ልጅ ጥሩ ቦታ ዋል ነው ብላችሁ ለነገ ለአኺራችሁም ሆነ ለዱንያም ደስታ እንድታገኙ እኔ በእነዚህ በወንድሞቼና በእኔ ስም በሶስታችን አብረን ብንከፍት እኔ የተሻለ እንትና የተሻለ ነው ብዬ እገምታለሁ።
ኢንሻአላህ ውድ ተመልካቾች እንግዲህ ያው እሱም ከራሱ አንደበት እንደሰማችሁት የታሰበው ነገር ያው በጣም ሐቂቃ ማታ የነበራችሁ ስሜት እጅግ ልዩ ነው። እኔንም ቁጭ አድርጎ ነው ያሳደረን። ቪዲዮንም የቀረጸውን ወንድሜም እሱንም ትንሽ የተወሰነ ማውራው ነገር ይኖረኛል። ስለዚህ ወንድማችን እያለ ያለው እንግዲህ የኔ ባንክ account አለኝ፣ ግን በሱ መጠቀም አልፈልግም። ምክንያቱም እኔ ጋር ሙሉ ለሙሉ ኃላፊነቱ ከሰጠኝ ያው ወጪዎች ስለሚበዙብኝ ላጠፋው ስለምችል ይሄን ያልተረባራችሁልኝ ደግሞ ቁም ነገር ላይ መዋል ያለበት ብር ስለሆነ አንድ በራሱ ነጃ ማን ያባት ስም ነጃ ዋበላ ሰይድ ፉአድ ሁሴን፣ ያንተ ስም ማን ነው ወንድሜ?
ነጃ ዋበላ።
ሁሴን አረቡ ሆነን ለሶስት account እንከፍታለን። በዚህ ተስማምተሃል አንተ?
ኢንሻአላህ ዝግጁ ነኝ።
በቃ ስለዚህ በዚህ account እንከፍታለን። ዛሬ እሁድ ነው። ነገ ኢንሻአላህ የባንክ account ኡን በይፋ እንለቀዋለን። ከለቀቅነው በኋላ ደግሞ እንግዲህ የነየታችሁ እኔ ጋር ቢያንስ ከ600 ሺህ ብር በላይ የነየታችሁ ወገኖች አላችሁ። ያንን ብር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሜቶቼ እንዴት ዋላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ማሻአላህ ማሻአላህ ኸይር ወሬ ነው። በጣም ደስ የሚል ነገር ነው። ውድ ወንድማችን አላማው ትልቅ ነው። ደስ የሚል ያው ታገኘ ወንድማችን ይዘነው መጥተናል። ያው እንግዲህ እያቀረቡልን ነው። ሀሳቡ በጣም ደስ ይላል። ከጎን ያሉ ወንድሞቹም ጓደኞቹም ማሻአላህ አላህ ይጨምርላቸው። እንግዲህ ውዶቼ አሁን አካውንታቸውን እስከሚለቁልን ድረስ እንጠብቃለን። ስለቁ እንግዲህ ሀሳባችሁ ሁላችሁም አላህ ይጨምርላችሁ። አላህ እንግዲህ ይውደዳችሁና ለወንድማችሁ ለጮኻችሁ ድምጽ ለሆናችሁ ደርሳችሁለታል ማለት ነው። ይሄ ወንድማችንም ደግሞ ያው ልፋታችሁን ባዶ አላጠፋም በሚል አላማውን እየነገራችሁ ነው። እንደዚህ በደረስንና ሁላችንም ባለንበት ሁሉ ለሀገራችን እንድች ብንጮህለት ሀገራችን የት በደረሰች ነበር። ሀሳባችን ልዩነት የሀሳብ ልዩነታችን ትተን አንድነታችንና ፍቅርን በአንድነት ብንሄድ፣ በሃይማኖት ሳንከፋፈል፣ በዘር በብሔር በክልል ሳንከፋፈል በአንድነት ብንቆም ለሀገራችን ትልቅ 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 የሆነ ነገር መስራት የምንችል ነበርን ማለት ነው። እንችላለንም ማለት ነው። ስለዚህ ባላችሁበት ሁላ አላህ ያሰባችሁ ሁሉ ይሙላላችሁ። ወንድማችንም ትልቅ ደረጃ ደርሶ አላህ ያሳየን። እንደውም ይሄ ያጋጠመው ነገር ለሱ የሚያስደስተውና ለወደፊቱ ተስፋው በሩን የሚከፍትለት አላህ ያርግለት።
በጣም አሪፍ ነው፣ ደስ ይላል። እና እኔ በጣም ደስ ብሎኝ ተመልሼ መጥቻለሁኝ። ራሱ ከአንደበቱ የሚያወራው እንደው ምስጋናውን ላቀረጹትም ሁሉ ያለው አመለካከት በጣም ደስ ይላል። አላህ ይጨምርለት። እና ውዶቼ እኔ በጣም ደስ ብሎኛል፣ በጣም ተመችቶኛል። በጣም አዝኜ ነበር፣ ውስጤ በጣም ተረብሾ ነበር። አሁን ግን እንደዚህ ወጥቶ በራሱ አንደበት እንዲህ ሲያወራ ያለው ድጋፍም ህዝቡ እንዳለለት ወንድም እህቶቹ እንዳሉ ሲያቅ በጣም ደስ ብሎኛል ማለት ነው። ያው በሆነ ነገር ሰላም ሰው ብንጨካከንም ችግር ሲደርስብን እንደማንጨካከንና እንደምንረዳዳ በደንብ ገብቶኛል ማለት ነው። ግን ሆኖም ችግር ከመድረሱ በፊት በቻልነው አቅም አንድነትን ብናወራና ብንረዳዳ፣ ሰው ከተጎዳና የሆነ ነገር ከደረሰበት በኋላ ከመጮህ ያው እያለ ብጮህለት በጣም አሪፍ ነው። ብዙ ቦታ እየተጎዱ ያሉ ወንድም እህቶች አሉ። ይሄ ምሳሌ ሆኖልናልና ለዚህ ወንድማችን ጥሩ ምኞት፣ ጥሩ ነገር፣ ጥሩ ደረጃ ደርሶ ምስጋ ሁሉ ነገሩን እንግዲህ የለፋችሁለት የድካማችሁን የሚያሳያችሁ ይሆናል ብዬ ተስፋ አድርጋለሁ። ባላችሁበት ሁሉ አላህ በህዝነቱ በረህመቱ በብርታቱ በቸርነቱ ያግዛችሁ ይርዳችሁ። ይህ ቸርነታችሁን ደግሞ በዛ በዛ ያርግላችሁ ያርግልን። አካውንታቸውን ሲለቁ ደግሞ እንግዲህ ባለን ነገር ኢንሻአላህ ከጎናቸው ለመቆም ዝግጁ መሆን አለብን ማለት ነው። እና በርቱልኝ፣ ጠንክሩ። ከወንድማችን ጎን ዛሬም ነገም ከጎኑ መሆን አለብን። አሁንም ይቀጥላል። ኢንሻአላህ ከጎኑ እንቆማለን። አላህ ስትሰጡ ይሰጣችኋል። ጥሩ ስታስቡ እሱም ጥሩ ነገር ያስብላችኋል። መጥፎ ከሚያደርጉት መጥፎ ከሚያስቡት አላህ ይጠብቀን። ጥሩ ከሚያደርጉት ጋራ ጥሩ ነገር አድርገን በጥሩ ነገር እንድንታወቅ አላህ ያደርገንና በርቱልኝ፣ ጠንክሩ። ማሻአላህ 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 ተባረከ ረህማን። በጣም ጥሩ እየሄዳችሁ ነው። አላህ ይጨምርላችሁ።
መረበሽ እንዳለ ሁሉ መረጋጋትም አለ። ባለህበት ሁኔታ ላይ ብቻ ተመርኩዘህ አታልቅስ። ሙደ በሰረክ፣ አይንህን ከግድግዳ በስተጀርባ ወዳለው ነገር ረዘም አድርገህ ተመልከት። አሕሲን ظن ቢላህ፣ አላህ እንዲህ ያደርገኛል፣ ከዚህ ጭንቀት ያወጣኛል፣ ከዚህ ችግር ያወጣኛል፣ ይገላግለኛል፣ ፈትሕ ይመጣል፣ ጥሩ ነገር ይመጣል፣ ተድላ ይመጣል ብለህ አስብ። ረጃ፣ انتظار الفرج፣ በአላህ ስብሓን ወተዓላ ላይ መተማመን፣ አላህ እንዲህ ያደርግልኛል ብሎ ማለት መጠበቅ ዒባዳ ነው፣ ረጃ ይባላል። አላህ ደግሞ አንድን ነገር ባለበት ሁኔታ አያዘልቀውም። ኩለ የውሚን ሁወ ፊ ሸአን። አላህ ስብሓን ወተዓላ በእያንዳንዱ ቀን ነገሮችን ይገለባብጣል። አላህ ስራዎችን ይሰራል። ዩኑስ ኢብኑ መታን እንመልከት ዓለይሂ ሰላም። አሳ ነባሪ ዋጣቸው፣ ጨለማ ነበር። አንድ ጊዜው ባህር አለ፣ ሁለተኛ ጨለማ፣ የአሳው ሆድ አለ፣ ሶስተኛው ጨለማ። እዛ ውስጥ ሆነው ግን ተስፋ አልቆረጡም፣ ሐዘን አልገባቸውም፣ አልተከዙም። አላህን በማስቆጣታቸው እንጂ በሁኔታው አልተከፉም። ምን አሉ ግን? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت፣ ጌታዬ ሆይ ያለ ፍቃድህ መጣሁ፣ ይሄ ደረሰብኝ፣ ይሄ አይከፋኝም አንተን ያስቆጣው ከሆነ እንጂ ካንተ ባሻገር ሌላ አምላክ የለም። ሱብሓነክ፣ አንተ ጥራት የተገባህ ጌታህ ነህ። إني كنت من الظالمين፣ ያለ ፍቃድህ እንዲህ በማድረጌ ራሴን ነው የበደልኩት ብለው አሉ። فجاء الفرج፣ ፈረጅ መጣ። አሳው የባህር ዳርቻ ላይ ተፋቸው። አላህ ስብሓን ወተዓላ መረጣቸው፣ ተንከባከባቸው። ስለዚህ ያ አኺ ተስፋ አትቁረጥ፣ የእስ አታደርግ። ያዕቁብ ዓለይሂ ሰላም የዩሱፍ ወንድሞችን ምን ተስፋ የቆረጡ ቢሆኑም የዩሱፍ ወንድሞች ላ ተይአሱ ሚን ረውሒላህ ብለው ምክር ሰጡ። ከአላህ ስብሓን ወተዓላ ረሕመት እዝነት ተስፋ አትቁረጡ፣ አላህ ይምራችኋል። ስለዚህ የእስ፣ እንዲሃሽ፣ እንዚዓጅ፣ ተስፋ መቁረጥ፣ ማዘን፣ መተከዝ፣ መሰበር፣ መሰባበር አያስፈልጉም። ወሰሐ አንሁ ዓለይሂ ሰላቱ ወሰላም፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? اعلم أن النصر مع الصبر وأن الفرج مع الكرب وأن مع العسر يسرا። እወቅ፣ واعلم እወቅ፣ أن النصر مع الصبر፣ ድል የሚመጣው፣ ድል መቀዳጀት የሚገኘው ሰብር ሲደረግ ነው። وأن الفرج مع الكرب፣ ፈረጅ የሚመጣው፣ ፍትህ የሚመጣው፣ ፈረጅ ነስር የሚመጣው ከከርብ ጋር ነው፣ ከመጨነቅ ከመጠበብ ጋር ነው። ሰሂረት ዑዩን፣ የተወሰኑ አይኖች እንቅልፍ አጡ። አይን ኮርኒስ ሲቆጥር ያድራል። ሰሂረት ዑዩኑን፣ የተወሰኑ ከፊል አይኖች እንቅልፍ አጥተው አደሩ። ወናመት ዑዩኑን፣ ሌሎች አይኖች ደግሞ በእንቅልፍ ተሞልተው ሰምጠው ተኝተው አደሩ። እነኛ እንቅልፍ ያጡት አይኖች።